ወዴት እንደምገባ ሁሉ ግራ ገብቶኛል።
ብዙ ከባድ ነገሮች እዚህ ቤተሰብ ውስጥ እየተፈጠሩ ይገኛሉ። ከዚህ ውስጥ አንዱ እንግዲህ የንስር አይን ወንድሜ እናት ሆስፒታል መግባት ነው። ሰው ወንድሙን አጥቶ ተኝቶ ሊያድር የሚችልበት አጋጣሚ አይፈጠርም እና ከወንድምም በላይ የሆነ አጋር፣ መከታ፣ ጓደኛ ነው እና ያጣ ነው። የወንድማችን አወጣጥ ምን ይመስል ነበር? ከዛ በኋላስ ምንድን ነው የተፈጠረው? ወንድማችንን ለማግኘት ባደረግነው ጥረት ውስጥ እነማን ምን አይነት ፍንጭ አሳይተዋል?
በኋላ ስደውል ስልኩ አይሰራም፣ የእሱም ስልክ አይሰራም፣ የሹፌሩም ስልክ አይሰራም። እና አስደንጋጭ ነበረ፣ በጣም የሚያስደነግጥ ነበረ። ቢሮም ሄድኩኝ። ቢሮም ልጆች ነበሩ፣ እነሱ ጋር ስደውል እንዳልተመለሱ ነገሩኝና
ይህን ስራ የበለጠ በጥንቃቄ እንዲሰራ የሚያደርገው ብቸኛው ምክንያት ለእናቱ ያለው ፍቅር ነው።
እኛ ከገባንበት፣ team ኡ ከገባበት ድንጋጤ ስንወጣ ቀጥታ ትዝ ያለችን እናቱ ናት። በጣም ነው የሚወዳት፣ በጣም ነው የምትወደው፣ በጣም ነው የምትሳሳለት እና ትንሽ ከባድ ነበር ለእሷ መናገር፣ በጣም ትንሽ ከባድ ነበር። በጣም ከገባው 2 ሳምንት ምናምን እንደቆየው በቃኝ ብየው ነበር እና ከባድ የሆኑ ነገሮች አሉት፣ በጣም የሚያስደነግጡ ነገሮች። እና ለጊዜው ትንሽ ተመልካችም እንዳይጨነቅ ለማሳወቅ ያህል ነው እንጂ ትንሽ አመም አድርጓት ሆስፒታል ነው የምትገኘው።
የሚታዩ ነገሮች ይኖራሉ ብዬ አስባለሁ። ዝም ብለህ እዛ ቦታ ላይ በመገኘት observe የምታደርጋቸው ሰው by the way ካሜራ ላይ ልክ ሲመጣ ይቀየራል። ስርዓት ያለው ሰው ለመሆን ጥረት ያደርጋል ወይ የሆነ ነገር ያደርጋል። እኛ በዚህ ስራ ብዙ ወዳጅ ያፈራነውን ያህል የማይናቅ ቁጥር ያላቸው ጠላቶች አፍርተናል። ትልልቅ የሚባሉ የማይደፈሩ የሚመስሉ ሰዎች ጋር ተጋፍጠናል። ቪዲዮ እጃችሁ ላይ ከ3 እና ከ4 ቀን በላይ ቆይቷል። ስለዚህ እናንተ ተመካክራችሁ የወሰናችሁት ውሳኔ ነበር ማለት ነው።
ካሜራ እንደማያስፈልግ ነው የነገረኝ። የመጀመሪያ ቀን ሄጄ በአካል ማውራት አለብኝ፣ ከሾፌሩ ጋር ሄጄ በአካል ማውራት አለብኝ እና አንተ ወደ ጉዳይ ሂድ ነው ያለኝ። ከዛ በኋላ ጠዋት ላይ ደወለልኝ። ምናልባት ሌሎች እሱን ማጥቃት የሚፈልጉ ሰዎችም ሊሆኑ ይችላሉ። ይሄ ነው የምንለው ነገር የለም አሁን ከሱ አፍ ካልሰማ ነው በስተቀር። ምንም ሳይሆን ምንም ሳይጎዳ እግዚአብሔር ረድቶን የምናገኘው ይመስለኛል ከእግዚአብሔር ጋር።
እኛ የሚያሳስበን በምን አይነት ሁኔታ ውስጥ እንዳለ አለማወቃችን ነው።
እህትና ወንድም ጠፍተዋል ብለዋል እና ያሉትም ነገር እውነት እንደሆነ አጣርተው መጥተዋል። Setup የሆነ ነገር እንዳልሆነ 100% እርግጠኛ ነን። ያንን ነገርም ሳናረጋግጥ እንደዚህ አይነት አደጋ ውስጥ አንገባም። በዚህ መጠን support እያደረገ አብሮት የሚሰሩትን ሰዎች እየደገፈ ያኔ የደረሰበትን ነገር ሳስብ ይገርመኛል። እንዴት ሰዎች ጨክነው የሆነ ነገር ሊያደርጉበት ይችላሉ ብዬ አስባለሁ። ተሰምቷታል። እኛ እውነቱን ለመናገር ሄደን በቃ በድንጋጤ የሆነ ነገር ትሆንብናለች በሚል ነበር ያንን ምክንያት የፈጠርነው። እዛ ቁጭ ብለን ነው ያንን ምክንያት የፈጠርነው እና ግን በፍጹም ልትለቀን አልቻለችም። የሆነ ነገር ሆኗል፣ የምትነግሩኝ ከሆነ ንገሩኝ፣ ካልሆነ ከዚህ ቤት አትወጡም ብላ ቁጭ እንድንል አደረገች።
ወዴት እንደምገባ ሁሉ ግራ ገብቶኛል። ልጄ፣ ልጄ ለማንም እኮ ሯጭ ነው ልጄ። ዛሬ ግን እሱስ የት እንደወደቀ ሳላውቀው ልጄ።
ዛሬ እጅግ በጣም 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 አሳዛኝ ዜና ነው ይዤ የመጣሁት። ሰላም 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 ውድ የንስር አይን ቤተሰቦች፣ ሰላም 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 ውድ የንስር አይን ቤተሰቦች እንደምን አላችሁ? እንግዲህ የመጀመሪያ ጊዜ አይደለም በንስር አይን መጥቼ ፕሮግራሞችን ስሰራ ወይንም ደግሞ ከንስር አይን ጋር ተባብሬ ፕሮግራሞች ስሰራ የመጀመሪያ አይደለም። አብዛኞቻችሁ audience ኦች ታውቁኛላችሁ ብዬ አስባለሁ። እንደ እድል ሆኖ ብዙ ጊዜ ለመልካም ዜና አይደለም የተገናኘ ነው። አብዛኛውን ጊዜ በችግር ጊዜ፣ በጭንቀት ጊዜ ነው የምገኘው እና የአሁኑ ግን እጅግ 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 በጣም እስከ ዛሬ ድረስ ከምናውቃቸው የባሰ ጭንቀት ውስጥ ሆነን ነው እዚህ ቻናል ላይ የተገኘሁት።
እንግዲህ ምናልባት የትላንትናውን ቪዲዮ አይታችሁ ከሆነ የንስር አይን ካሜራማን ከኛ ጋር ቆይታ አድርጎ ነበረ። እንዲሁም ደግሞ የንስር አይን ወንድማችን እናቱም ከኛ ጋር ቆይታ አድርገው ነበር ዱካሾ ላይ። እዛ የመጡበት ምክንያት እንግዲህ ለመልካም አልነበረም። ትልቅ ሐዘንና ዱብዳ ነው ይዘው የመጡት። በአጋጣሚ የንስር አይን ወንድማችን የገባበት ሳይታወቅ 4 ቀን አልፎት ነበር። እንግዲህ ዛሬ ደግሞ አምስተኛ ቀኑ መሆኑ ነው። አሁን ያለንበት ሁኔታ እጅግ በጣም በሀዘን ውስጥ ነው ያለነው። ልባችን ተሰብሯል። በተቻልነው መጠን ጥረት በማድረግ ላይ ነው ያለነው። አንዳንድ ፍንጮች ወደሚያሳዩንም አቅጣጫ እየሄድን ወንድማችንን እየፈለግነው እንገኛለን። እሱ ብቻ ሳይሆን በአጋጣሚ ሹፌሩም ጭምር ነበር የተሰወረው። መኪናዋም ጠፍታ ነበር። ከ2 ቀን በኋላ ነው የወጣበትን መኪና ያገኘነው እና ያለው ሁኔታ እጅግ በጣም አሳዛኝ ነው። ቤተሰብ ውስጥ የተፈጠረ ችግር አለ። እንግዲህ ከአቅማችን በላይ የሆኑ ነገሮች እዚህ ጋር ደርሰናል እና ዛሬ ለንስር አይን ተመልካቾች አንዳንድ የሰማናቸውን ፍንጮች ጨምረን ስላጠፋፉ እንዲሁም ደግሞ ቤተሰብ በምን አይነት ሁኔታ ላይ ይገኛል የሚለውን ነገር ለንስር አይን ተመልካቾች እናደርሳለን። ምናልባት በዱካሾ ቀርበው ያወሩትን ነገር ያልሰማችሁ ሰዎችም ካላችሁ የወንድማችን አወጣጥ ምን ይመስል ነበር፣ ከዛ በኋላስ ምንድን ነው የተፈጠረው የሚለውን ነገር ዛሬ እዚህ በሰፊው ለንስር አይን ተመልካቾች የምናደርስ ይሆናል። የተፈጠሩ የተገኙ ፍንጮች አሉ። እነሱስ ምንድን ናቸው የሚለውን ነገር አብረን እንሰማለን። ወንድማችንን ለማግኘት ባደረግነው ጥረት ውስጥ እነማን ምን አይነት ፍንጭ አሳይተዋል፣ አጠፋፉ ምን ይመስል ነበር፣ የትስ ሊገኝልን ይችላል የሚለውን ፍንጭ የሰጡን አንዳንድ ነገሮች አሉ። እነሱንም በስፋት የምናወራበት ትልቅ ፕሮግራም ነው የሚሆነው ዛሬ። እንግዲህ እዚህ የዱካ ሾው ስቱዲዮ ውስጥ ተገኝቶ የንስር አይን ካሜራማን ሚኪያስ እዚህ ስቱዲዮአችን ድረስ መጥቶ ዛሬ ለንስር አይን ተመልካቾች ያለውን ነገር በግልጽ ያወራናል እና አብራችሁን ሁኑ ማለት እፈልጋለሁ። እንግዲህ ውድ ተመልካቾች የእናንተ ሀሳብ፣ ጥቆማ፣ ለእናንተ የታያችሁ ለእኛ ያልታየን ነገር ሊኖር ስለሚችል እስቲ የእናንተን ሀሳብና ጥቆማ ጭምር አስቀምጡ ማለት እፈልጋለሁ። እስቲ ሚኪያስ ወደዚህ ይምጣና ከእሱ ጋር የምናወራ ይሆናል። እሺ ሚኪያስ፣ እንኳን ደህና መጣ። እንግዲህ የንስር አይን ተመልካቾች እስከ ዛሬ ድረስ የምታያቸውን ቪዲዮዎች ከጀርባ ሆኖ በመቅረጽ ጥቂት ለማይባል ጊዜ እየቀረጸ ሲያስተላልፍ የነበረ ምርጥ ወንድማችን የቅርብ ሰዋችን ነው ሚኪያስ ማለት። እንግዲህ ሚኪያስ ዱካሾ ላይ ቀርበህ ሁሉንም ነገር አስረድተሃል። ነገር ግን የንስር አይን ተመልካቾች ደግሞ እውነቱን ማወቅ ይፈልጋሉ። እስከ ዛሬ ድረስም ዱካሾ የማይከታተሉ ተመልካቾችም ሊኖሩ ስለሚችሉ ዛሬ በግልጽ ሁሉንም ነገር እናወራለን ብዬ ተስፋ አደርጋለሁ።
አዎ በትክክል፣ ያው የተፈጠረውን ነገር ዱካሾ ላይ እናንተ ጋር መጥቼ ነበር ሁሉንም ነገር ያሳወቅኩት። ምናልባት የእኛ ተመልካቾችም ሄደው ያንተን ፕሮግራም ተከታትለው ሊሆን ይችላል፣ የተፈጠረውን ነገር ሰምተው ሊሆን ይችላል። ያለንበትን ነገር ዛሬ የምናሳውቃቸው ይሆናል። የተፈጠሩ ነገሮች አሉ። አንዳንድ ይበልጥ ነገሩን ከባድ ያደረጉ ነገሮች አሉ። አንዳንድ ያገኘናቸው መረጃዎችም አሉ። ለአንተም ነገር ያሉ ተመልካቾች ማወቅ ስላለባቸው እነዛን ነገሮች አንስተን የምናወራ ይሆናል።
ካንተን ጀምር። የንስር አይን ላይ እንግዲህ ለረዥም ጊዜ ቪዲዮዎችን በመቅረጽ ነው የምናውቀው። የንስር አይን ላይ አገባብህ ምን ይመስል ነበር? እንግዲህ ካንተ በፊት የነበረው ካሜራማን የፈጠረውን ነገር ታውቃለህ። ለአንተ የተደበቀ ነገር የለም እና እስቲ ንገረን ስለ አገባብህ፣ እንዴት ነበር ወደዚህ channel join ያደረግከው? ቻናሉንስ ከውጭ ስታየውና ውስጥ ስትገባ ምን አጋጠመ የሚለውን ንገረኝ።
እዚህ ቻናል ላይ ከመቀላቀሌ በፊት እኔ ትምህርት ላይ ነበርኩኝ። Videography፣ photography እማር ነበር እና አንድ አካባቢ ነበርን ከነስራይን ጋር፣ ባይገርምህ ቅርብ የሚባል ቦታ ላይ ነበር እና አጋጣሚዎች ናቸው ያገናኙኝ። በእርግጥ ፕሮግራሙን ከዛ በፊት ባየውም እዛ አካባቢ እኔ የምኖርበት አካባቢ ላይ መኖሩን አላቅም ነበር ጭራሽ። እና አጋጣሚ ነው ነገሮች ስንጫወት እንደዚህ ቡና መጠጫ አለች ስናወራ ምናምን ሰምቶኝ ነው ይመስለኛል። ማውራት ጀመርን፣ መቀራረብ ጀመርን፣ ሰላምታ ምናምን መስጣት ጀመርን። እየተቀራረብን ስንመጣ እንደዚህ እንደዚህ እኮ ነው የምሰራው ምናምን የሚል ነገር መጣ። ከዛ ለምን አትቀላቀልም የሚል ነገር አቀረበልኝ፣ ጥያቄ አቀረበልኝ። ያን time ላይ ይመስለኛል ከካሜራማኑ ጋር የተፈጠረ ችግር ነበር እና እሱንም አጫወተኝ ምናምን፣ ቤተሰቦቼን አስተዋወቅኩት። እዛው አካባቢ ናቸው የሚገኙት፣ ቤተሰቦቼን ተዋወቀ። አብረን ስራ ጀመርን ማለት ነው። በጣም መልካም ሰው ነው። ጥቂት ለማይባል ጊዜ ያው ስራ አጥቼ ቁጭ ብዬ ነበር። በጣም ጥሩ ሰው ነው። በጣም መልካም ሰው ነው። በዚህ አጋጣሚ ነው ከእሱ ጋር የተዋወቅነው።
እንደው የንስር ዓይንን ከውጭ ስታየውና ውስጥ ስትገባ ያጋጠመ ነገር እስቲ አነጻጽረህ ንገረኝ።
ስራውን ያው በጣም ያው ታውቀዋለህ፣ በደንብ አንተ ስራውን ታውቀዋለህ። በጣም ያስጨንቃል። ብዙ ችግሮችን ነው የምትጋፈጠው። ስለዚህ እርስ በርስ ካልተባበርክ፣ ካልተገነዛዘብክ፣ ካልተረዳዳህ የሚሰራ ስራ አይደለም። እንደ ማንኛውም ካሜራማን ሄደህ የሆነ ፕሮግራም ቀርጸህ እንደምትመጣው አይነት ፕሮግራም አይደለም፣ ስራ አይደለም የምንሰራው እና risk ም ያለው ነው። መጀመሪያ ላይ ደስ ብሎኝ ብገባም በጣም የሚያስደነግጡ ነገሮችን ያው ተመልሼ ላለመውጣት፣ ያው ስራም ስላልነበረኝ ተመልሼ ላለመውጣት ከገባው 2 ሳምንት ምናምን እንደቆየው በቃኝ ብዬው ነበር እና ከባድ የሆኑ ነገሮች አሉት፣ በጣም የሚያስደነግጡ ነገሮች፣ እና ያንን ስራ ለመልመድ በጣም ተቸግሬ ነበር። እሱም በጣም ያበረታታኝ ነበር። ነገሮችን ትንሽ እስክትለምድ ነው ምናምን ይለኝ ነበር እና ከምጠብቀው በላይ ነው የረዳኝ። ስራውም ላይ ብዙ ጊዜ አልሰራሁም፣ ልምድ የለኝም እና ብዙ የሚበላሹ ነገሮች ነበሩ። የእሱ ስራ ደግሞ በጣም ቀልጣፋ መሆን አለብህ፣ ሌሊት መነሳት አለብህ፣ ጠዋት መነሳት አለብህ፣ ረጅም ሰዓት ትቆማለህ። ያንን ቀረጻ ያንን ፕሮግራም ለመስራት ስትገባ አንድ ቤት ውስጥ ከፕሮግራሙ ይልቅ ጭቅጭቁ ነው። ልቅረጽሽ አልቅረጽሽ፣ እቀርጽሃለሁ አልቀርጽህም የሚሉ ጭቅጭቆች ነው የሚረዝሙት ረጅም ሰዓት። ምናልባት ቀን ግማሽ ቀን ሙሉ ተከራክረህ ሊሆን ይችላል የ30 ደቂቃ የ40 ደቂቃ ፕሮግራም ቀርጸህ የምትወጣው እና ብዙ ተግዳሮቶች አሉ። በጣም ግጭት አለው ስራው እና ያንን ለመልመድ ተቸግሬ ነበር እና በጣም support ያደርገኝ ነበር፣ በጣም ይደግፈኝ ነበር። እንደዚህ አይቀጥሉም ነገሮች ለትንሽ ጊዜ ነው። ተጨማሪ ደሞዝ በመስጠት ቤተሰቦቼ ያሉበትን ሁኔታ ስለሚያውቅ በደንብ support ያደርገኝ ነበር እና ቤተሰባዊ ፍቅር ነው። እና አሁን 2 ወር አንድ ወር ምናምን ነው የተቸገርኩት። ከዛ በኋላ እንደ ወንድም ነው፣ በቃ እንደ ወንድም ይረዳኛል፣ የሚያስፈልገኝን ነገር ተጨማሪ ነገር እንትን ይለኛል እና ምንሰራው እንደ ቤተሰባዊነት ነው። ሌሎች team ኦችም አሉ፣ ሌሎች ከኛ ጋር የሚሰሩ team ኦችም ልጆችም አሉ። ከእነሱም ጋር ያለውን ነገር ሳይ በጣም ይገርመኛል እና በዚህ መጠን support እያደረገ አብሮት የሚሰሩትን ሰዎች እየደገፈ ያኔ የደረሰበትን ነገር ሳስብ ይገርመኛል። እንዴት ሰዎች ጨክነው የሆነ ነገር ሊያደርጉበት ይችላሉ ብዬ አስባለሁ። በቅርበት ስታየው በጣም በቃ የዋህ፣ ሰዎች እንዲለወጡ የተሻለ ነገር ላይ እንዲደርሱ። አብዛኞቹ ባለሙያዎች እኛ ጋር የሚገቡት ምንም የ0 ዓመት የስራ ልምድ ያላቸው ናቸው። ምናልባትም ስራው ላይ ተሳትፈው የማያውቁ፣ ትምህርትም ተምረው የማያውቁ ሰዎች ናቸው እና ራሱ አሰልጥኖ ራሱ የሚገባቸውን እውቀት ሰጥቶ ነው ወደ ስራ እንዲገቡ የሚያደርጋቸው እና በጣም መልካም ሰው ነው። በጣም።
እንግዲህ ዛሬ ምናልባትም ኤዱካሾ ላይ ቀርበህ የተናገርከውን ጉዳይ ያልሰሙ ሰዎች ስለሚኖሩና ለዚህም ለንስር ዓይን ተመልካቾችም ቪዲዮ መስራት አለብን ከሚል አስቤ ነውና እዚህ የጠራው። አንዳንድ ነገሮች ልጠይቅህ እስቲ። እንዴት ነበረ ከመጥፋቱ በፊት የነበረው ሁኔታ ምን ይመስል ነበር? ቢሮ ውስጥ የነበራችሁ ነገር ምን ይመስል ነበር የሚለውን ነገር እስቲ ንገረኝ።
እንደ ሁልጊዜው ነው። የተለየ የተፈጠረ ነገር የለም። እንደምታውቀው ሁሉም Case ኦች ያስጨንቃሉ። የሚመጡ case ኦች፣ የሆነ case ተይዞ መፍትሄ እስካልተገኘለት ድረስ ሩጫ ነው፣ እንቅልፍ የለም። መረጃ ማሰባሰብ ነው። ያ ሰው ለህግ እንዲቀርብ ክትትል ማድረግ ነው። ስለዚህ እያንዳንዱ ቀን ላይ ወከባ ነው፣ በቃ እረፍት የለም። የጠፋበት ሰሞንም የነበሩ ነገሮች ተመሳሳይ ናቸው። የተለየ ነገር አልነበረም። ይሄን ያህል የተለየ የሚያስጨንቅ ነገር አልነበረም። ከዛ በፊት በጣም ትልልቅ የሚባሉ case ኦችን ፈቷል። በጣም ችግር ውስጥ ያሉ ሰዎችን ረድቷል። መረጃ በማሰባሰብ፣ ለሚዲያ በማቅረብ፣ ያው የእናንተ ስራ ታውቀዋለህ። እኔም ተቀላቅዬ ነው የእኛ ስራ ምለውና የሆነ ሰው ችግር ላይ ካለ፣ የሆነ ሰው ወንጀል ውስጥ ካለ ያንን ነገር ለሚዲያ በማቅረብ እንግዲህ ህግ የራሱን እርምጃ እንዲወስድ ማድረግ ነው። እና የተለየ ያን ሰሞን ላይ የተፈጠረ የተለየ ነገር አልነበረም።
እስቲ እንግዲህ የንስር አይን የመጨረሻው ፕሮግራም፣ እዚህ የንስር አይን ላይ የተለቀቀው የመጨረሻው ፕሮግራም ሰላማዊ፣ እንደ ሌሎች ፕሮግራሞች በስነ ስርዓት የተሰራ ነው። እስቲ ከዚህ ጀርባ ያለውን ነገር ግን አንተ ነህና የምታውቀው፣ እስቲ ንገረን፣ ምንድን ነበረ የሆነው?
እንደተለመደው ቀጠሮ የሚያስይዙ ባለጉዳዮች አሉ። የእነሱን መረጃ ለመቀበል፣ እነሱ የደረሰባቸውን ነገር ለመስማት እንሄዳለን። አንዳንዴ ቅድሚያ መሰጠት ያለባቸው ጉዳዮች ሲኖሩ፣ በተለይ ደግሞ በተደጋጋሚ የሚደርሱ የስልክ ጥሪዎች፣ መልእክቶች ካሉ ደግሞ ለእነሱ፣ በተደጋጋሚ የሚደርሱ መልእክቶች ወይም የስልክ ጥሪዎች ካሉ ለእነሱ ደግሞ ይበልጥ እንትን እንሰጣለን እና ጊዜ እንሰጣለን። እና እንደተለመደው ይመስለኛል በተደጋጋሚ ለእሱ መልእክቶችን ይልኩ ነበር፣ የስልክ ይደውሉ ነበር እና የምንሄድበት ቦታ አለ ብሎ ነው ይዞን የሄደው። እና ሄደን ሁለት ወጣቶች ናቸው፣ አካባቢያቸው ላይ የነበሩ አንድ ቤተሰቦች የደረሰባቸውን ነገር ለማስረዳት ነው የጠሩን። እና ለ2 ዓመታት ከአካባቢው የጠፉ ወጣቶች እህትና ወንድም የሆኑ የአንድ ቤተሰብ አባል የሆኑ ልጆች አሉ እና ለትምህርት ውጭ ሀገር ሄደዋል። ለ2 ዓመታት እንግዲህ 2 ዓመታት ተቆጥሯል ለትምህርት ውጭ ሀገር ሄደዋል ከተባለ። እና እነዚህ ልጆች በትክክልም እኛን ሳይሰናበቱ፣ ቅርብ አሉ የተባሉ ሰዎችንም ሳይሰናበቱ ነው ከዛ አካባቢ የተሰወሩት። እና የነዛ ሰዎች፣ የነዛ ልጆች መሰወር አልተዋጠልንም። ከነሱ መሰወር ጀርባ ምናልባት የሌሎች ሰዎች እጅ ይኖርበታል የሚል ጥርጣሬ ያለን ብለው ነበር የጠሩን መረጃ ለመስጠት ማለት ነው። እና ያንን case ነበር ለማድመጥ የሄድነው።
እስቲ እንግዲህ ከቀረጻ በፊት እነዚህ ሰዎች ጋር ስትሄዱ ቪዲዮንም ለማየት ሞክሬያለሁ። እዛ ላይ ያሉትን እንደ ጠቋሚ የመጡትንም ሰዎች ለማየት ሞክሬያለሁ። ነገር ግን ከቪዲዮ ውጪ የሚታዩ ነገሮች ይኖራሉ ብዬ አስባለሁ። ዝም ብለህ እዛ ቦታ ላይ በመገኘት observe የምታደርጋቸው፣ ሰው by the way ካሜራ ላይ ልክ ሲመጣ ይቀየራል። ስርዓት ያለው ሰው ለመሆን ጥረት ያደርጋል ወይ የሆነ ነገር ያደርጋል። እሱን ቪዲዮ ልትሰሩ ስትሄዱ አንተ የተለየ ያየኸው ነገር አለ ወይ? ሰዎቹስ እንደ usual እንደሆነው እውነተኛ ጠቋሚዎች ናቸው ወይ? Setup አለመሆኑ ያስታውቅ ነበር ወይ ልል ነው።
አው፣ አንድ ፕሮግራም ለመስራት ስንሄድ በደንብ መረጃዎችን ከዛ በፊት ከ2 ቀን ከ3 ቀን በፊት ቀደም ብለን መረጃዎችን እናሰባስባለን። እነዛ ሰዎች ማን ናቸው? Background ኣቸው ምንድን ነው? እውነትም ለትክክለኛ ጉዳይ ነው ወይ የጠሩን የሚለውን ነገር እናረጋግጣለን። ያው አንተም ታውቀዋለህ ስራውን። እዛ team ላይ ያሉ ልጆች አሉ ይህንን ስራ የሚሰሩ። ቀደም ብለው ሄደው እነዚህ ልጆች በትክክልም ማንነታቸው ማን ነው? ያው በመልእክት ፈቃደኛ ስንሆን መጀመሪያ ዝርዝር ሀሳቡን ምንድን ነው፣ case ኡ ምንድን ነው፣ ጉዳያችሁ ምንድን ነው የሚለውን ነገር በአጭሩ እንዲገልጹ፣ ማንነታቸው በአጭሩ እንዲገልጹ ያው ስለምንጠይቅ ስለሚልኩ ከዛ ጋር ተመሳሳይ የሆነ ነገር አለ ወይ፣ መሬት ላይ የወረደው ነገር እንዴት ነው፣ ትክክለኛው ነገር አለ ወይ የሚለው፣ ምናልባት አንዳንድ ሰዎች ስማቸውን ቀይረው የተለያየ እንደዚህ ያጋጥማል። የተለያየ case ፈጥረው፣ ራሳቸው story ፈጥረው እኛን የንስር ዓይንን ወጥመድ ውስጥ ለመክተት በተደጋጋሚ እንደዚህ አይነት መልእክቶች ይመጣሉ። እና እነዛን ለማጣራት ቀደም ብለን ከ2 ቀን በፊት፣ ከአንድ ቀን በፊት ሄደን እነዛ ሰዎች ትክክለኛ ሰዎች ናቸው ወይ፣ እውነትም መረጃ ለመስጠት ችግር ውስጥ ገብተው ከሆነም ከዛ ችግር ለመውጣት እርዳታ ፈልገው የጠሩን ሰዎች ናቸው የሚለውን ነገር እናረጋግጣለን። እና ሄደን ነበር፣ ሄደው ነበር የ team ኡ አባላት፣ ያንን ጉዳይ የሚይዙ ሰዎች። በትክክልም እነዛ ልጆች ማንነታቸው ከላኩት መልእክት ጋር አንድ አይነት እንደሆነ እና ደግሞ ያሉትም ጉዳይ እዛ አካባቢ ሁለት ወጣቶች፣ ሁለት ልጆች እህትና ወንድም ጠፍተዋል ብለዋል እና ያሉትም ነገር እውነት እንደሆነ አጣርተው መጥተዋል። Setup የሆነ ነገር እንዳልሆነ 100% እርግጠኛ ነን። ያንን ነገርም ሳናረጋግጥ እንደዚህ አይነት አደጋ ውስጥ አንገባም እና setup
የተለየ ግን እዛ on set ላይ ያየው የተለየ ነገር አለ?
የተለየ ነገር የለም። እንትን ታሪኩን ተመልካቾች ሰምተውት ከሆነ የተዳፈነ ነገር ነው፣ የቆየ ነገር ነው እና ይሄ ነገሮቹ ባንዴ ነው የፈነዱት ይመስለኛል። የቆየ ነገር ነው። 2 ዓመታትን እንግዲህ እነዚህ 2 ዓመታት የነዛ ልጆች ድምፅም አልተሰማም። የነዛ ልጆችም ለ2 ዓመት ምንም የተዳፈነ ነገር የነበረበት ነው። የመጀመሪያ ልጆቹ የጠፉበት ሰሞን ላይ አንዳንድ ጥያቄዎችን ያነሱ ነበር ሰዎቹ። ያው በጣም sociable ስለሆኑ ልጆቹ፣ ወላጆቻቸውም ከማህበረሰቡ ጋር በደንብ ቁርኝት ስለነበራቸው ይጠይቁ ይጠያየቁ ነበር እና ልጆቹ ድንገት ሲጠፉ የት ጠፉ፣ የት ገቡ የሚሉ ጥያቄዎችን ያነሱ ነበር እና ከዛ በኋላ ግን ነገሮቹ ተረስተው ሰውም የራሱን ኑሮ እየኖረ ለ2 ዓመታት የቀጠለ ነገር ነው እና እነዛ ልጆች ያገኙት መረጃ ስለነበረ በዘበኛውም በሰራተኛውም በስራ ሄደው በሚያዩት ነገር ጥርጣሬ ስላደረባቸው ነው ድንገት ነው ጠርተውት መረጃውን ሊሰጡ የቻሉት እንጂ አካባቢው ላይ የተሰማ መረጃ የንስር አይን መጥቶ መረጃ ይቀበላል፣ እንደዚህ ስለነሱ ይጠይቃል የሚል ነገር አልነበረም። ስለዚህ የተለየ ነገር አልነበረም መረጃ ከመቀበል ውጪ።
እሺ፣ እንግዲህ በሰላም ነው ይሄንን ቪዲዮ ቀርጻችሁ ያመጣችሁት። እኛ ነን እንግዲህ ተነጋግረን ከትላንት ወዲያ እንዲለቀቅ ያደረግነው። ቪዲዮ እጃችሁ ላይ ከ3 እና ከ4 ቀን በላይ ቆይቷል። ስለዚህ እናንተ ተመካክራችሁ የወሰናችሁት ውሳኔ ነበር ማለት ነው ይሄ ቪዲዮ እንዳይለቀቅ ያደረገ ነገር። ከመጣችሁ በኋላ ያለው እንግዲህ ሁላችንም የምናደርገው ነገር ነው። ከስራ በፊት እንዴት መስራት እንዳለብን meeting አለ። ከስራ በኋላ ደግሞ እንዴት ነው publicize የሚደረገው የሚለው meeting እንደምንቀመጥ ይታወቃል። እና እንዴት ነበር የእናንተ ውሳኔ?
ቪዲዮውን ከመቅረጻችን በፊት እንደነገርኩ መረጃዎችን አሰባሰብን። ከዛ በኋላ ደግሞ ቪዲዮን ከቀረጽን በኋላ ቪዲዮው ይለቀቅ ወይስ አይለቀቅ የሚለው ነገር ላይ አወራን። አንዳንድ ጉዳዮችን ስንይዝ ቪዲዮዎቹ ከተለቀቁ ምናልባት መረጃ መስጠትም ይሆናል ለወንጀለኛው እንዲሸሽ፣ የሆነ ነገር አዘጋጅቶ ደግሞ ራሱንም ከዛ ነገር እንዲያርቅ መረጃ መስጠት ይሆናል በሚለው ቪዲዮዎች አይለቀቁም። አንዳንድ ቪዲዮዎች እና ምናልባት case ኦቹ እየተጠናቀቁ ሲመጡ ወይ ደግሞ ወንጀለኛው በህግ ቁጥጥር ስር ሲውል ቪዲዮዎቹ መለቀቅ ይጀምራሉ። እና ያንንም ቪዲዮ ካየው በኋላ የንስር አይን መቆየት እንዳለበት ነገረን። አንድ ሶስት አራት ክፍሎችን መሄድ እንዳለብን፣ እነዛ ሰዎች ማናቸው፣ ከመጥፋታቸው ጀርባ እውነትም ለትምህርት ነው ወይ የሄዱት ወይስ ከእነሱ መጥፋት ጀርባ የሆነ ሰው እጅ አለበት የሚለውን ነገር ካጣራን በኋላ ለተመልካች የምናደርሰው ይሆናል የሚል ነገር አነሳልን። ትንሽ የሚያስደነግጥ ነገር ነበር። ዝም ብሎ ተነስተው እንግዲህ ሁለት ልጆች ሲጠፉ ያስደነግጣል። ዘመዶቻቸውንም እንግዲህ ለማግኘት ሞክረን ነበር። ቤተሰቦቻቸው በቡና ንግድ የተሰማሩ ናቸው። ክፍለ ሀገር ነው የነበሩት። ከዛ ያው move አድርገው ከዛ በኋላ ነው እንግዲህ ወደ አዲስ አበባ መጥተው የራሳቸውን ቤተሰብ መስርተው እንግዲህ ንግዳቸውን እንትን የጀመሩት፣ ማድረግ የጀመሩት እና ቤተሰቦቻቸው ክፍለ ሀገር ነው። ዘመድ አጎቶች፣ አክስቶች አሏቸው እና ክፍለ ሀገር እነሱን ለማግኘትም ጥረት አድርገን ነበር። በዛን ሰዓት አልተሳካልንም ነበር እና ቪዲዮው እንዲቆይ ነበር የተወሰነው። ያው አንተ ይለቀቅና ተመልካች ይወቀው ስላልከኝ ነው የተለቀቀው።
እንግዲህ ከዚህ በኋላ ይህንን case ከያዘ በኋላ ባለፈውም ዱካ ሾው ላይ ለመናገር እንደሞከርከው ይህን case ከያዛችሁ በኋላ case ኡ በጣም አስጨንቆት እንደነበረ፣ ሰፊ እየሆነበት እንደመጣ እየተረዳሁት መጥቼ ነበር ብለኸኛል። እና ምንድን ነው ከዚህ case በኋላ የተፈጠረው ነገር?
ከዚህ case በኋላ መቆየት አልፈለግም። ነገሮች ጊዜ የሚሰጣቸው ነገሮች ስላልሆነ ምናልባትም አካባቢው ላይ መተን ቪዲዮ ቀርጸን እንደሆነ ሊሰሙም ስለሚችሉ፣ እነዛ እንግዲህ እጃቸው አለበት ተብሎ የሚጠረጠሩ ሰዎች መረጃም እንግዲህ ለወንጀለኛ መስጠት ነው ብለው ስላሰበ ቪዲዮውን በደንብ አየነው። ልጆቹም ከነገሩን አንፃር የሌሎችንም ሰዎች መረጃ ተቀብለን በቃ በአፋጣኝ ነገ ጠዋት መሄድ አለብኝ። ቤቱ በማን ስር ነው ያለው? እንዴት ነው ልጆቹ እስካሁን መደወል ያልቻሉት ወይስ እየደወሉ ነው? ለቤተሰቦቻቸው እየደወሉ ነው፣ እዛ ላሉ ሰዎች ለሰራተኞች እየደወሉ ነው የሚለውን ነገር ለማረጋገጥ ጠዋቱኑ መሄድ እንዳለበት ነው የወሰነው። እና በአጋጣሚ ሆኖ እኔ ሌላ ስራ ነበር፣ ሌላ ስራ ልኮኝ ነበር እና ካሜራ እንደማያስፈልግ ነው የነገረኝ። የመጀመሪያ ቀን ሄጄ በአካል ማውራት አለብኝ፣ ከሹፌሩ ጋር ሄጄ በአካል ማውራት አለብኝ እና አንተ ወደ ጉዳይ ሂድ ነው ያለኝ። ከዛ በኋላ ጠዋት ላይ ደወለልኝ። አልተነሳውም ነበር፣ አጋጣሚ ሆኖ ተነስ ወደ ጉዳይ ሂድ አለኝ። የላከኝ ቦታ ነበረ፣ ያንን ጉዳይ ለማስፈጸም እኔ ሄድኩኝ። እነሱም ወደዛ እየሄዱ እንደሆነ ሲመለሱ እንደሚደውሉልኝ ነበር የነገረኝ። ከዛ በኋላ እኔ ጉዳይን ጨርሼ ከ2 ሰዓት በኋላ ስደውል ስልኩ አይሰራም። የእሱም ስልክ አይሰራም፣ የሹፌሩም ስልክ አይሰራም። እና አስደንጋጭ ነበረ፣ በጣም ያስደነግጥ ነበረ። ቢሮም ሄድኩኝ። ቢሮም ልጆች ነበሩ፣ እነሱ ጋር ስደውል እንዳልተመለሱ ነገሩኝ እና ትንሽ አስደንጋጭ ነበረ። ጉዳዩ አሳሳቢ እንደሆነ ምናምን ሲያወራ ነበር ማታ ላይ፣ ትንሽ በደንብ ትኩረት የሚፈልግ ጉዳይ እንደሆነ ሲያወራ ነበር። እና ከዛ በኋላ ደግሞ ለእኛ በጣም መርዶ ነበር የሆነብን። ይመጣሉ በሚል እስከ ምሽት ድረስ ነበር ቢሮ ላይ የጠበቅናቸው። ያው ሳይመለሱ ቀሩና ነገሮቹ በዛ መልኩ ቀጠሉ።
እንግዲህ የእሱን መሰወር ተከትሎ ብዙ ጥርጣሬ ሊፈጥሩ የሚችሉ፣ ብዙ የሚያስጠረጥሩ ነገሮች አሉ። ቀጥታ ከመጨረሻው case ጋር የተያያዘ ነገር ነው ብለህ እንድታስብ ያደረገ ነገር ምንድን ነው? እኛ በዚህ ስራ ብዙ ወዳጅ ያፈራነውን ያህል የማይናቅ ቁጥር ያላቸው ጠላቶች አፍርተናል። ትልልቅ የሚባሉ የማይደፈሩ የሚመስሉ ሰዎች ጋር ተጋፍጠናል። በየትኛውም አጋጣሚ ሊያጠቃን የሚፈልግ ሰው ተፈጥሯል እና ከመጨረሻው case ጋር የተያያዘ ነው ያስባለህ ነገር ምንድን ነው?
እርግጠኛ መሆን ከባድ ነው እውነት ለመናገር። ያው ከተፈጠሩ ነገሮች እኔ ከመምጣቴ በፊትም እኔ ከመጣሁ በኋላም በጣም ከብዙ መጥፎ ሰዎች ጋር እንትን ብሏል፣ ተጋፍጧል። ስለዚህ እነዚህ ሰዎች የመጨረሻ ላይ የተሰራው ቪዲዮ ላይ የነበሩ ሰዎች እጃቸው አለ የተባለው ሰዎች ናቸው ከእሱ መጥፋት ጀርባ ያሉት ብለን መደምደም አንችልም 100%። ምናልባት ሌሎች እሱን ማጥቃት የሚፈልጉ ሰዎችም ሊሆኑ ይችላሉ። ይሄ ነው የምንለው ነገር የለም አሁን ከእሱ አፍ ካልሰማነው በስተቀር። እና ግን እንድንጠራጠር የሚያደርጉ ነገሮች ነበሩ። እና እዛ መሄዱ፣ ስልክ ደግሞ አለመስራቱ፣ ሰሞኑን ደግሞ ለማጣራት ትናንትም ለማጣራት እንደሞከርነው ደግሞ መረጃውን የመጀመሪያው ቀን ላይ መረጃውን የሰጠው ሹፌር ከእሱ ጋር ጠዋት ላይ ከእሱ ጋር ታይቶ እንደነበር አንዳንድ ነገሮችም ሰምተን ነበር እና እዛው አካባቢ ላይ ነው። ከዛ በኋላ በትክክልም እንቅስቃሴያችንን እዚህ ጋር ነን እዚህ ጋር ነን የሚሉ መረጃዎችን እንለዋወጣለን እና እዛው አካባቢ እንደነበረ በእርግጠኝነት እርግጠኛ ነኝ። እና የሆነ እንድትጠራጠር የሚያደርጉ ነገሮች አሉ። ባደመድምም እንድትጠራጠር የሚያደርጉ ነገሮች አሉ የመጨረሻው case እንደሆነ።
እስቲ እንግዲህ የእሱን መጥፋት ተከትሎ ቤተሰብ ውስጥ የፈጠረው ድንጋጤ አለ። ማዘርንም ትላንትና ያው አንተ ባለህበት ዱካሾ ላይ አናግረናታል። ያለችበት ሁኔታ ከባድ ሆኗል። ከዛ በኋላም ያለው የቤተሰቡ ሁኔታ እጅግ አስከፊ እየሆነ መጥቷል እና እነሱ ይህንን ጉዳይ ከሰሙበት ሰዓት ጀምሮ እንዴት ሰሙት? ከዛ በኋላ ምንድን ነው የተደረገው የሚለውን እስቲ ግለጽልን።
በጣም እኛ ከገባንበት ቲሙ ከገባበት ድንጋጤ ስንወጣ ቀጥታ ትዝ ያለችን እናቱ ናት። በጣም ነው የሚወዳት፣ በጣም ነው የምትወደው፣ በጣም ነው የምትሳሳለት እና ትንሽ ከባድ ነበር ለእሷ መናገር፣ በጣም ትንሽ ከባድ ነበር። በጣም ይደዋወላሉ በየምሳ ሰዓት 4 ሰዓት ምናምን ስራ ሲጨርስ ይደዋወላሉ እና ያን ቀን አልደወለላትም ነበርና ደግሞ ማሳወቅ አለብን። ስልኩ ዝግ ነው፣ ትደውላለች እና እኛም ጋር ትደውላለች፣ ማሳወቅ ነበረብን እና ከባድ የነበረው እሱ ነበር። በቃ ለእሷ ማሳወቁ እሱ የለም ትንሽ እንትን ማለቱ ከባድ ነበር እና ለጊዜው ሄደን ልንነግራት ሄደን ከበደን። በቃ ትንሽ ስልኩን ዘግቶ ገዳም ነው ለእረፍት ገዳም ነው የሄደው ነው እና ስልኩን ዝግ ነው ነው ያልናት።
ግን በፍጹም በቃ የእናት አንጀት ሆኖ ጭራሽ ሊመጣላት አልቻለም። በቃ ከዚህ ቤት አትወጡም ነው ያለችን። በቃ እውነቱን ካልነገራችሁኝ ከዚህ ቤት አትወጡም ነበር ያለችን እና ተሰምቷታል። እኛ እውነቱን ለመናገር ሄደን በቃ በድንጋጤ የሆነ ነገር ትሆንብናለች በሚል ነበር ያንን ምክንያት የፈጠርነው። እዛው ቁጭ ብለን ነው ያንን ምክንያት የፈጠርነው እና ግን በፍጹም ልትለቀን አልቻለችም። የሆነ ነገር ሆኗል፣ የምትነግሩኝ ከሆነ ንገሩኝ፣ ካልሆነ ከዚህ ቤት አትወጡም ብላ ቁጭ እንድንል አደረገችን እና ለእሷ መናገሩ ከባድ ነበር። በጣም ነው የደነገጠችው። ትንሽ አስቸጋሪ ነበር። ያው የጤናም ጉዳይ አለ፣ የእድሜም ጉዳይ አለ እና ትንሽ ከባድ ነበረ። አሁንም ያለችበት ሁኔታ ትንሽ ከባድ ነው። ከአንተ ጋር እንደውም ስትመጣ ደህና ነበረች። በቃ በጣም ያው በለቅሶ ብዛት ትንሽ ተዳክማለች። ምግብም በቃ በመከራ ነው የምናበላት እና ለጊዜው ትንሽ ያው ተመልካችም እንዳይጨነቅ ለማሳወቅ ያህል ነው እንጂ ትንሽ አመም አድርጓት ሆስፒታል ነው የምትገኘው። ሆስፒታል ነው ያለችው። እግዚአብሔር ይመስገን ደህና ናት። እንግዲህ እየጣርን ነው፣ እየተንከባከብናት ነው ከጎኗ ሆነን።
እንግዲህ ብዙ ከባድ ነገሮች እዚህ ቤተሰብ ውስጥ እየተፈጠሩ ይገኛሉ። ከዚህ ውስጥ አንዱ እንግዲህ የንስር አይን ወንድሜ እናት ሆስፒታል መግባት ነው። እጅግ በጣም አሳዛኝ ነው ይሄ ነገር። ለሁላችንም እናት ናት። የእሱ እናት ማለት ለእሱ ደግሞ አይኑ ናት። እሱ ለእሷ ያለው ፍቅር በጣም ይለያል። ያለ እሷ ይህንን ዓለም አስቦት አያውቅም። እውነት ለመናገር ለእሷ ነው የሚወጣው የሚገባው ማለት ይቻላል። ራሱ የሚጠብቅበት፣ ይህን ስራ የበለጠ በጥንቃቄ እንዲሰራ የሚያደርገው ብቸኛው ምክንያት ለእናቱ ያለው ፍቅር ነው እና እናትና ልጅ ያላቸው ትስስርና ፍቅር ብዙ ቤት እናትና ልጅ የሚፋቀሩት ያህል ነው። ከዛም በላይ ነው። ብዙ ጊዜ የኔ እናት ትለያለች ሲሉ ሰዎች ትሰማላችሁ እና የነሱ እውነት ለመናገር ውጭ ላለነው ሰዎችም ይለያል እና የምትለይ እናት ነበረች ለሱ። ያለሱ ደግሞ እሷም እዚህም መታ ስትናገር ነበር። ሁለቱ ትስስርና ፍቅር እጅግ በጣም የተለየ ነው። በእውነት ለመናገር አንዳቸው ያለ አንዳቸው የሚኖሩ እስካይመስል ድረስ እጅግ በጣም የተሳሰሩ ናቸው እና ዛሬ ላይ እሷ እንደዚህ መሆን፣ የእሷ መታመም፣ የእሷ አልጋ ላይ መውደቅ መጀመሪያም ይሄንን ዜና ስንሰማ ጀምሮ የጠበቅነው ነገር ነው። ያለሱ ቆማ መሄድ እንደማትችል እናውቃለን እና እጅግ በጣም የሚያሳዝን ነገር ነው። እንግዲህ እኛ እዚህ መተን ቁጭ ብለን ስቱዲዮ ስራ ስንሰራ እሷን ለማን ጥላችኋት ነው የሚል ጥያቄ የምታነሱ ሰዎች ካላችሁ እህቱንም እንግዲህ አስመጥቻታለሁ። እናቷን አሁን እህቱ ሆስፒታል ሆና በመንከባከብ ላይ ትገኛለች። በቤተሰቡ በኩል ያለው ነገር ይሄን ይመስላል። ቀጣይ ግን ምን ልናደርግ እንችላለን? ምን ሊሰራ ይችላል? ወዴት ልንሄድ እንችላለን? የሚለውን ሀሳብ ካለን እሱን እንወያይበት እስቲ።
ያው እንደምታውቀው አንዳንድ ያገኘናቸው ፍንጮች አሉ። ብዙ ጥረት እያደረግን ነው። ምናልባት እርግጠኛ የሆንበት ነገር ስለሌለም በየትኛው case፣ በየትኛው ጉዳይ፣ የትኛው ሰው ከሱ መጥፋት ጀርባ እንዳለ አሁን እርግጠኛ የሆንበት ነገር የለም። ፍንጮች ነው ያሉት እና ጥረት እያደረግን ነው የምንገኘው ከህግም አንፃር። እኛም ደግሞ በቻልነው አቅም ጭራሽ ቁጭ አላልንም። ከዛን ቀን ጀምሮ እንቅልፍ በአይናችን አልዞርም። ሙሉ team ኡ አንተም እንግዲህ ስራህን ትተህ እኛ ጋር ነው ያለኸው እና ብዙ እየተሯሯጥን ነው የምንገኘው። ብዙ እየተሯሯጥን ነው የምንገኘው። ብዙ ፍንጮችን ለማግኘት መረጃ ለመሰብሰብ እየታገልን ነው የምንገኘው። በቅርቡ ለተመልካችም ለቤተሰቡም እንግዲህ የሚያስደስት ነገር ለማግኘት ሙከራዎችን እናደርጋለን፣ ጥረቶችን እናደርጋለን ብለን እናስባለን። ምንም ሳይሆን ምንም ሳይጎዳ እግዚአብሔር ረድቶን የምናገኘው ይመስለኛል ከእግዚአብሔር ጋር። ተመልካቾችም እንግዲህ በጸሎት አብረውን እንዲሆኑ ነው በዚህ አጋጣሚ መልእክቴን ማስተላለፈው።
እንግዲህ ሚኪያስም እንዳለው በወንድማችን ጉዳይ ዝም ብለን አናቅም፣ ዝምም አላልንም። አንድም እረፍት የለንም። ብዙ ፍንጮች እየተገኙ ነው።
በብዙ አቅጣጫ እየሄድን ነው። ነገር ግን እዚህ ወጥተን ብንናገር move ኣችንን፣ ቀጣይ move ኣችንን ብናሳውቅ ለጠላቶቻችን መንገድ ማሳየት ይሆናል ብለን ስላሰብን ዛሬ የሆነ ነገር ላንል እንችላለን። ግን እጅግ በጣም በቅርቡ፣ እጅግ በጣም በቅርቡ የሆነ ጫፍ ይዘን ለተመልካች የምናሳይ ይሆናል ብለን ተስፋ እናደርጋለን። ከምንም በላይ እኛ የሚያሳስበን በምን አይነት ሁኔታ ውስጥ እንዳለ አለማወቃችን ነው። እዚህ ምናልባት ያያችሁ ሰዎች ካላችሁ እናቱ መጥተው ሲናገሩ ሲሉ የነበረው ወይ ልጄን ሞቷል ብዬ ቀብሬ ተገላግዬ ቢሆን፣ በህይወት መኖሩን ወይ ሰምቼው ቢሆን፣ የሆነ ፍንጭ ይዤ ቢሆን ነውና እያሉን የነበረው። ለእኛ ትንሽ የሚባል መረጃ የለም። ስለዚህ ሁሉንም ያገኘናቸውን መረጃዎች እስከ ጥግ ድረስ እየሄድንባቸው ነው። በተለያየ አቅጣጫ ተበትነን የሆነ ነገር እያሰባሰብን ነው የምንውለው። አዳራችን አዳር አይደለም፣ እውነት ለመናገር ሁላችሁም ህመሙን ታውቁታላችሁ ብዬ አስባለሁ። ሰው ወንድሙን አጥቶ ተኝቶ ሊያድር የሚችልበት አጋጣሚ አይፈጠርም እና ከወንድምም በላይ የሆነ አጋር፣ መከታ፣ ጓደኛ ነው እና ያጣ ነው። ሁላችንም በተቻለ መጠን እየተረባረብን እንገኛለን። እንግዲህ ያሉትን ነገሮች እየተከታተልን የያዝናቸውን ፍንጮች እያሳየን የምንቀጥል ይሆናል። እናንተ ግን ይሄ ቪዲዮ የህይወትን ጉዳይ ነው፣ የአንድን ሰው ህይወት የማዳን ጉዳይ ነው እና ለብዙ ሰዎች ይህንን እውነታ ማድረስ መቻል አለብን። ለብዙ ሰዎች እንዲደርስ ደግሞ ማድረግ የምትችሉት ለጓደኞቻችሁ፣ ለወዳጆቻችሁ፣ ለዘመዶቻችሁ share ማድረግ ነው። ዩቲዩብ ደግሞ እናንተ engagement ኣችሁን በጨመራችሁ ቁጥር ወደ ላይ ያመጣዋልና ቪዲዮን like፣ comment ማድረግ ደግሞ ከምንም በላይ እንዳይረሳ። ምናልባት ደግሞ እግር ጥሏችሁ እዚህ ቻናል ውስጥ የገባችሁ ሰዎች ካላችሁ እናንተ ደግሞ subscribe በማድረግ የዚህ ቤተሰብ አባል ሆናችሁ ይህንን ፍለጋ እንድትተባበሩን መጠየቅ እፈልጋለሁ።
ምናልባት ይህን ቪዲዮ ይከታተሉ ይሆናል ከእሱ መጥፋት ጀርባ ያሉ ሰዎች። ማንም ሰው ወንጀል ሰርቶ፣ ማንም ሰው የሆነ ነገር አጥፍቶ ሊደበቅ አይችልም። የሆነ ሰዓት ብዙ ነገሮችን አይተናል። የምንሰራቸው ቪዲዮዎች በጣም አስተምረውናል። እኛን በተለይ መጀመሪያ እኛን ነው የሚያስተምሩን። የምንሰራቸው ቪዲዮዎች ምን ያህል እንደሚያስተምሩ፣ ምን ያህል ትላንትና የሰራነው ነገር ዛሬ ላይ ዋጋ እንደሚያስከፍለን፣ ምን ያህል ደበቅ ነው ያልነው ነገር ጭራሽ ተደብቆ ሊቀር እንደማይችል፣ የሆነ ሰዓቱን ጠብቆ፣ የሆነ ነገር ጠብቆ፣ ቀኑን ጠብቆ የሚደበቅ እውነት የለም በጭራሽ። ቀኑን ጠብቆ እንደሚወጣ እናውቃለን በደንብ ከሰራነው ቪዲዮ። ተመልካቾችም እንግዲህ አሁን ከሱ መጥፋት ጀርባ ያለ ሰውም ካለ፣ ቪዲዮ የሚከታተል ሰውም ካለ ያንን ቪዲዮዎች እንግዲህ መለስ ብሎ ቢያይ መማር ይችላል ብዬ አስባለሁ። እሱን በመያዝ ከሰራው ስህተት፣ ከሰራው ወንጀል ማምለጥ በፍጹም አይችልም። እኛ ደግሞ እግር በእግር ተከትለን ለሕግ የምናቀርበው ይሆናል። በዚህ አጋጣሚ ምንም ነገር ሳይሆን ልጁን እንዲለቀው በዚህ አጋጣሚ እንግዲህ መልእክቱን ማስተላለፍ እንፈልጋለን።
እሺ እንግዲህ ተመልካቾቻችን ለነበረን ቆይታ እጅግ አድርገን እያመሰገንን የዛሬውን የንስር አይን ፕሮግራም በዚህ እናበቃለን። Bye bye፣ ቻው።